ሰላም ጤና ይስጥልን። እንዴት ናችሁ? የኢትዮ ግሎባል ስፖርት ቤተሰቦች፣ ዴቭ ነኝ ከእናንተ ጋር የምቆየው። ቻናሉን subscribe፣ ቪዲዮዎችን like በማድረግ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ዛሬ ለእናንተ አጫጭር የስፖርት ዜናዎችን በተለይም ደግሞ ትላንት ምሽት የተካሄዱት ቻምፒየንስ ሊግ ጨዋታዎችን በተመለከተ እየዳሰስን በጋራ አብረን እንቆያለን። ቻምፒየንስ ሊጉ እንግዲህ የምድብ ጨዋታዎቹ ማክሰኞና ሮብ በተደረጉ ጨዋታዎች ተጠናቀዋል። ትላንት ከ group E እስከ H ባለው ሁሉም ቡድኖች ጨዋታቸውን አድርገዋል። ከ group E ስንጀምር ቼልሲ ዳይናሞ ዛግሬብን አስተናግዶ 2-1 በሆነ ውጤት አሸንፏል። ፖፖቪች ነበር ዳይናሞ ዛግሬብ ጎል በማስቆጠር ቅድሚያውን የወሰደው። ቼልሲ የኋላ ላይ በስተርሊንግ እና በዛካሪያ አማካኝነት ባስቆጠራቸው ሁለት ጎሎች 2-1 በሆነ ውጤት አሸንፏል። እንደዚሁም ከዚሁ ምድብ ኤሲ ሚላን አርቢ ሳልዝበርግ ጋር ባደረገው ጨዋታ 4-0 በሆነ ሰፊ ውጤት አሸንፏል። ኤሲ ሚላን አቻ መውጣት ይበቃው ነበር ወደ ቀጣዩ ዙር ለማለፍ፣ ነገር ግን 4-0 በሆነ ሰፊ ውጤት በሜዳው አሸንፏል። ኦሊቪየር ጂሩ ሁለት ጎሎች አስቆጥሯል። ክሩኒች እና ጁኒየር ሜሲያስ ሌሎቹን ሁለት ጎሎች ለኤሲ ሚላን አስቆጥረዋል ማለት ነው። እንግዲህ ምድቡን ያው ቼልሲ በ13 ነጥብ አንደኛ ሆኖ ሲያጠናቀቅ ኤሲ ሚላን በ10 ነጥብ ሁለተኛ ሆኖ ወደ ቀጣዩ ዙር አልፏል። ሳልዝበርግ በ6 ነጥብ ወደ ዩሮፓ ሊግ ለሚሳተፍ ይሆናል ማለት ነው። ሌላው በ group F ሪያል ማድሪድ ሴልቲክን አስተናግዶ 5-1 በሆነ ውጤት አሸንፏል። የምድቡን የበላይነት ለመውሰድ በተደረጉ ጨዋታዎች ሪያል ማድሪድ ሴልቲክን በሰፊ ውጤት ነው ያሸነፈው። ሞድሪችና ሮድሪጎ ሁለት ጎሎችን በፔናልቲ አስቆጥረዋል። አሴንሲዮ፣ ቪኒሺየስ ጁኒየር እና ቬልቫርዴ ደግሞ ሌሎቹ ሶስት ጎሎች አስቆጥሯል። ጆታ ለሴልቲክ ብቸኛዋን ጎል ያስቆጠረ ተጫዋች ነው። እንግዲህ እንዲሁም ሻክታር ከአርቢ ሌፕዚግ ባደረጉ ጨዋታ አርቢ ሌፕዚግ ከሜዳ ውጭ 4-0 በሆነ ሰፊ ውጤት አሸንፈዋል። ንኩንኩ፣ አንድሬ ሲልቫ፣ ዶሚኒክ ሶቦስላይ፣ ቫሌርቲ ቦንዳር አራቱን ጎሎች ለአርቢ ሌፕዚግ አስቆጥረዋል። ሪያል ማድሪድ በ13 ነጥብ የምድቡ የበላይ ሆኖ አጠናቋል። አርቢ ሌፕዚግ በ12 ነጥብ ሁለተኛ ሆኖ ወደ ቀጣዩ ዙር አልፏል። ሻክታር በ6 ነጥብ ወደ ዩሮፓ ሊግ የሚሳተፍ ይሆናል ማለት ነው። ከ group G ላይ ማንቸስተር ሲቲ፣ ቀድሞ እንግዲህ ማለፋቸውን ያረጋገጡት ማንቸስተር ሲቲ እና ቦሩሲያ ዶርትሙንድ ጨዋታቸውን አድርገው ነበር። ማንቸስተር ሲቲ ሴቪላን በኢቲሃድ አስተናግዶ 3-1 በሆነ ውጤት አሸንፏል። ሪኮ ሌዊስ፣ ጁሊየን አልቫሬዝ እና ሪያድ ማህሬዝ ሶስቱን ጎሎች ለማንቸስተር ሲቲ አስቆጥረዋል። ራፋ ሚር ነበረ ቀዳሚዋን ጎል ለሲቪላ ያስቆጠረው። ነገር ግን ማንቸስተር ሲቲ ሶስት ጎሎችን አስቆጥሮ 3-1 በሆነ ውጤት አሸንፏል። ኮፐንሃገንና ቦሩሲያ ዶርትሙንድ ባደረጉት ጨዋታ 1-1 በሆነ አቻ ውጤት ተለያይተዋል። እንግዲህ ምድቡን ማንቸስተር ሲቲ በ14 ነጥብ መርቶ ወደ ቀጣዩ ዙር አልፏል። ቦሩሲያ ዶርትሙንድ በ9 ነጥብ ሁለተኛ ሆኖ ወደ ቀጣዩ ዙር አልፏል። እንዲሁም ሲቪያ በ5 ነጥብ ዩሮፓ ሊግ የሚሳተፍ ይሆናል ማለት ነው። እንግዲህ ሌላው ተጠባቂ ከነበረው የ group H ጨዋታዎች የምድቡን የበላይነት ለመውሰድ በተደረጉ ጨዋታዎች ፒኤስጂ ጁቬንቱስን 2-1 በሆነ ውጤት ቢያሸንፍም ቤኔፊካ የምድቡ የበላይ ሆኗል አጠናቋል። ፒኤስጂ ከሜዳ ውጭ ጁቬንቱስን 2-1 ነበር ያሸነፈው። ኪሊያን ምባፔና ኑኖ ሜንዴዝ ለፒኤስጂ ጎሎቹን አስቆጥሯል። ቦኑቺ ለጁቬንቱስ አንዷን ጎል አስቆጥሯል። እንግዲህ ሌላው ማካቢ ሃይፋን የገጠሙ ቤኔፊካ ከሜዳ ውጭ 6-1 በሆነ ሰፊ ውጤት ነው ያሸነፈው። እንግዲህ ምድቡን ሁለቱ ክለቦች ፒኤስጂ እና ቤኔፊካ በ14 ነጥብ ቢያጠናቅቁም ቤኔፊካ የምድቡ የበላይ ሆኗል። ቤኔፊካ የምድቡ የበላይ የሆነው በርካታ ጎሎችን ከሜዳ ውጭ በማስቆጠር በሚለው ነው። እርስ በርስ ተገናኝተው በሚለው ሁለቱም ሁለት ጊዜ 1-1 ነው የተለያዩት። በሜዳቸውም ከሜዳቸውም ውጪ 1 አቻ በሆነ ውጤት ነው የተለያዩት። ሁለቱም ዘጠኝ ንጹህ ጎል አላቸው። ስለዚህ በሁለቱም መስፈርቶች እኩል በመሆናቸው ከሜዳው ውጭ ብዙ ባገባ በሚለው ቤኔፊካ የምድቡ የበላይ ሆኗል ማለት ነው። እንግዲህ ፒኤስጂ ሁለተኛ ሆኖ በማጠናቀቁ ትልልቅ የአውሮፓ ክለቦችን ሊያገኝ ይችላል ማለት ነው። የሪያል ማድሪድን ሊያገኝ ይችላል፣ ባየር ሙኒክን ሊያገኝ ይችላል፣ ቼልሲን ሊያገኝ ይችላል። ስለዚህ እንግዲህ ፒኤስጂ በእጣውን የምናየው ነው የሚሆነው። በከባድ ምድብ ሊደርሰው ይችላል። ምክንያቱም ሁለተኛ ሆኖ በማጠናቀቁ።
ከባድ የሆኑ የአውሮፓ ወይም አንደኛ ሆነው የጨረሱ ትልልቅ የአውሮፓ ክለቦችን ሊያገኝ የሚችልበት እድል ሰፊ ሆኗል ማለት ነው። እንግዲህ አጠቃላይ ስንመለከት በሁለቱ ቀናት በተካሄዱ የቻምፒየንስ ሊግ ጨዋታዎች የምድብ ጨዋታዎች ተጠናቀዋል። በቀጣይ እንግዲህ February 14 እና 15 የጥሎ ማለፍ ጨዋታዎች ይጀምራሉ። ረዘም ያለ ጊዜ እረፍት ከተሰጠ በኋላ ቻምፒየንስ ሊጉ ከዚህ በኋላ የሚቋረጥ ነው የሚሆነው። የሚጀምረው በቀጣይ እንግዲህ almost ከ3 ወር በኋላ February 14 እና 15 ላይ ነው የሚካሄደው። የዕጣ ድልድሉም በቀጣይ የምናየው ነው የሚሆነው። በአጠቃላይ ስናየው እንግዲህ የእንግሊዝ ክለቦች አራቱም ክለቦች ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል እና ቶተናም ሁሉም ወደ ቀጣዩ ዙር አልፈዋል ማለት ነው ወደ 16ቱ። ሌላው ከእንግሊዝ ቀጥሎ እንደዚሁ የጀርመን ክለቦችም አራት ክለቦች ወደ ቀጣዩ ዙር አልፈዋል። ባየር ሙኒክ፣ ቦሩሲያ ዶርትሙንድ፣ አርቢ ሌፕዚግ እና ኢንትራክት ፍራንክፈርት ወደ ቀጣዩ ዙር ያለፉ ክለቦች ናቸው። ባየር ሌቨርኩሰን ብቻ ነው ወደ ዩሮፓ ሊግ የወረደው ማለት ነው። ባለፈው ዓመት እንግዲህ የኢንትራክት ፍራንክፈርት የዩሮፓ ሊግ ሻምፒዮን መሆኑን ተከትሎ የጀርመን ክለቦች አምስት ክለቦች መሳተፋቸውን እናስታውሳለን። እንግዲህ ከአምስቱ አራቱ ወደ ቀጣዩ ዙር አልፈዋል ማለት ነው እና የጀርመንና የእንግሊዝ ክለቦች የበላይነት የታየበት የአውሮፓ ቻምፒየንስ ሊግ ውድድር ነው የሆነው ማለት ነው። ሌላው የጣሊያን ክለቦችም እንደዚሁ ጥሩ ብቃት አሳይተው ወደ ቀጣዩ ዙር አልፈዋል። ሶስት የጣሊያን ክለቦች ወደ ቀጣዩ ዙር አልፈዋል። ኤሲ ሚላን፣ ኢንተር ሚላን እና ናፖሊ ወደ ቀጣዩ ዙር ያለፉ የጣሊያን ክለቦች ናቸው። እንደዚሁም እንግዲህ የሌላው የፖርቱጋል ክለቦች ፖርቶ እና ቤኔፊካ እንደዚሁ ሁለት ክለቦች የፖርቱጋል ክለቦች ወደ ቀጣዩ ዙር አልፈዋል። ፖርቶም ቤኔፊካም የምድባቸው የበላይ ሆነው ወደ ቀጣዩ ዙር አልፈዋል። የስፔን ክለቦች ዘንድሮ ብዙም አልሳካላቸውም። ሪያል ማድሪድ ብቻ ነው ወደ ቀጣዩ ዙር ያለፈው። አትሌቲኮ ማድሪድ፣ ሴቪላ እና ባርሳ ከቻምፒዮንስ ሊጉ ውጪ ነው የሆኑት። የፈረንሳይ ክለቦችም እንደዚሁ ፒኤስጂ ብቻ ነው ወደ ቀጣዩ ዙር ያለፈው። ሌላው የመጨረሻ ክለብ ክለብ ብሩዥ ከቤልጂየም ወደ ቀጣዩ ዙር ያለፉ እንግዲህ 16ቱ ክለቦች ናቸው ማለት ነው እነዚህ የጠቀስኳቸው። እንግዲህ በቀጣይ እንዳልኳችሁ February 14 እና 15 የቻምፒየንስ ሊግ የጥሎ ማለፍ ውድድሮች ይቀጥላሉ ማለት ነው። በሌሎች አጫጭር መረጃዎች እንግዲህ ክሎፕ ስለ ዳርዊን ኑኔዝ አስተያየት ሰጥተዋል። ደስተኛ እንደሆኑ፣ አሁን ባለው አቋም ደስተኛ እንደሆኑ፣ በቀደም ተቀይሮ ገብቶ ናፖሊ ላይ ጎል በማስቆጠሩ ደስተኛ እንደሆኑ ጠቅሰዋል። ያው ሁሉንም አጥቂዎቻቸውን በአንድ ጊዜ ማሰለፍ እንደማይችሉ፣ ነገር ግን ደግሞ እየቀያየሩ እያሰለፉ እንደሚጠቀሙ አስተያየታቸውን ሰጥተዋል። ዳርዊን ኑኔዝም አሁን ላይ ያለውን አቋም አስደሳች እንደሆነ የርገን ክሎፕ ገልጸዋል ማለት ነው። በሌላ ዜናችን ፔፕ ጋርዲዮላን በተመለከተ ኦዌን ሃርግሪቭስ እና ሌስኮት በሰጡት አስተያየት ፔፕ ጋርዲዮላ እንግዲህ ከምንጊዜም የዓለማችን ምርጥ አሰልጣኞች ውስጥ አንዱ ነው ብለዋል። ቻምፒየንስ ሊግን ከማንቸስተር ሲቲ ጋር ባያሸንፍም ባያሸንፍም በዚህ የሚወሰን አይደለም። እሱ ዓለማችን ላይ ከታዩ ምርጥ አሰልጣኞች ውስጥ አንዱ ነው ብለዋል። በዚህ ዓመት ላይ እንግዲህ የተሻሉ ተጫዋቾችን ይዟል። ጥራት ያላቸውን ተጫዋቾች እንደ ኤርሊንግ ሃላንድ፣ ኬቨን ደብሮይነ፣ እንደ ጉንዶጋን የመሳሰሉ እና ፊል ፎደን የመሳሰሉ ተጫዋቾችን የያዘ ቡድን ያለው፣ ጥራት ያለው ቡድን ያለው። ስለዚህ ለቻምፒየንስ ሊግ ላይ ከዚህ ቀደም ጫፍ ላይ ደርሶ በቼልሲ 2001 ላይ እንግዲህ በፍጻሜ የተሸነፈበትን እሱን ማስተካከል የሚችልበትና ቻምፒየንስ ሊግ ማሸነፍ የሚችልበትን አቅም ያለው ቡድን እንዳለው ገልጿል። ነገር ግን ይህንን እንኳን ባይሆን፣ ቻምፒየንስ ሊግ እንኳን ባያሸንፍ እሱ ዓለማችን ላይ ከታዩ ምርጥ አሰልጣኞች ውስጥ በታሪክ ውስጥ አንደኛው ነው ብለዋል። እንግዲህ የማንቸስተር ሲቲ ዘንድሮ ጥሩ አቋም እያሳየ ነው። በፕሪሚየር ሊጉም በቻምፒየንስ ሊጉም ፔፕ ጋርዲዮላ ዘንድሮ ሲሳካለታል የሚለውን አብረን የምናየው ነው የሚሆነው። ከባርሴሎና ከወጣ በኋላ የቻምፒየንስ ሊጉን አሸንፎ አያውቅም። ፔፕ ጋርዲዮላ ትልቁ ውጤቱ የፍጻሜ ጨዋታዎችን ያደረገበት ከማንቸስተር ሲቲ ጋር 2021 ላይ ፍጻሜ የተጫወተበት ነው። ከዛ በፊትም እንደዚሁ በግማሽ ፍጻሜዎች ከባየር ሙኒክ ጋር ከግማሽ ፍጻሜ ማለፍ ሲሳነው አስተውለናል በተደጋጋሚ። እንግዲህ ዘንድሮ ይሳካለታል ጋርዲዮላ፣ አብረን የምናየው ነው የሚሆነው። የመጨረሻ ዜናችን ኪሊያን ምባፔን የተመለከተ ነው። ሮናልዶና ጆ ኮል፣ ሪዮ ፈርዲናንድ እና ጆ ኮል ኪሊያን ምባፔ የቲየሪ ኦንሪ እና የሮናልዶ ሉዊስ ናዛሪዮ ዴሊማ ጥምር አይነት ተጫዋች ነው፣ mix ነው ብለው አስተያየት ሰጥተዋል። ሁለቱ ተጫዋቾች እንግዲህ በሰጡት አስተያየት ኪሊያን ምባፔ በቀጣይ እንግዲህ የዓለምን እግር ኳስ መቆጣጠር የሚያስችል አቅምና ብቃት አለው ብለው አስተያየት ሰጥተዋል። ስለዚህ ተጫዋቾች ይሄ ተጫዋች ሁለቱም ተጫዋቾች ነው የሚያስታውሰኝ፣ የቴሪ ሄንሪ እና የሮናልዶ ሉዊስ ናዛሪዮን ዳሊማን quality የያዘ ተጫዋች ነው። ራሱን ጠብቆ መቀጠል ከቻለ በቀጣይ ብዙ ስኬቶችን ማምጣት ይችላል ብለው አስተያየት ሰጥቷል። እናንተስ በአስተያየቱ ትስማማላችሁ ወይ? አብረን እንግዲህ ሁለቱ ተጫዋቾች የሰጡትን አስተያየት እንግዲህ መገምገም እንችላለን ማለት ነው። የመጨረሻው ጉዳያችን የሚሆነው meme ዎችን የምንመለከትበት ነው። ትንሽ ዘና ለማለት የተወሰኑ meme ዎችን እንመለከታለን። እንግዲህ ባለፈው ሳምንት አርሰናል 5-0 በሆነ ውጤት አሸንፏል ኖቲንግሃም ፎረስትን። እንግዲህ ጋብሪኤል ጀሱስ አሁንም ጎል ማግባት ላይ ያው እየተቸገረ ነው። እስካሁን አምስት ጎሎችን አስቆጥሯል። ነገር ግን በቅርብ ጨዋታዎች ጎል ማስቆጠር አልቻለም እና እሱን የተመለከተ የጋብሪኤል ጀሱስን ጎል ማስቆጠር አለመቻል በተመለከተ የወጣ meme ነው። ጥሩ ዜና አርሰናል አሸንፏል ይላል። መጥፎ ዜና ጀሱስ ወደ ዳርዊን ኑኔዝ እየተቀየረ ነው ይላል። ዳርዊን ኑኔዝ አሁን ጥሩ መሻሻል እያሳየ ነው። ጄሱስ ግን መጀመሪያ እንደነበረው ጎል ማስቆጠር እያቃተው ነው። ነገር ግን በቀደም በጨዋታው ላይ ጥሩ እንቅስቃሴ ነው ያደረገው። ጎሎችንም assist አድርጓል። ነገር ግን ጎል ማስቆጠር አልቻለም ማለት ነው በቅርብ ጨዋታዎች። ሌላው እንግዲህ አነጋጋሪ የሆነ አሁንም የአንቶኒ ጉዳይ ነው። እቺ የሚሽከረከራት ነገር ብዙ ሰዎች ጥቅም የሌለው ነው፣ useless ነገር ነው የሚያደርገው ብሎ በርካታ እንግሊዝ ተጫዋቾች፣ ተንታኞች ትችታቸውን ሰንዝረዋል። እሱ ደግሞ እኔን እዚህ ያደረሰኝ ይሄ skill ነው፣ ስለዚህ እቀጥልበታለሁ ብሎ ለሁሉም ምላሽ ሰጥቷል ማለት ነው። በቀጣይ እንግዲህ ይሄ ነገር ወዴት ይወስደዋል የሚለውን እናንተስ skill ኡ የእውነት ትክክለኛ መታየት ያለበት መደረግ ያለበት ነው ወይስ የሌለበት ነው የምትሉት? እንግዲህ እዚህ ላይ ምንም ጥቅም የሌላቸው ነገሮች ተብሎ የተቀለደውን ነው እዚህ ጋር ያሳየኋችሁ ማለት ነው። የመጨረሻው የሚሆነው ባለፈው ሳምንት እንግዲህ ቼልሲ ሁለት ጎሎች በራሱ አስቆጥሯል። አንድ ጎል ደግሞ በተጋጣሚ ቡድን ላይ አስቆጥሯል። ነገር ግን ሶስት ጎል አስቆጥሮ ነገር ግን 4-1 የተሸነፈ ቡድን ሆኗል እና ይሄ ትንሽ ለየት ያለ ገጠመኝ ነበር በሳምንቱ። ቼልሲዎች ሁለት ጎሎች ራሳቸው ላይ ማስቆጠራቸው አነጋጋሪ ነበር ማለት ነው። ለዛሬ የነበሩኝ እንግዲህ አጫጭር ስፖርት ዜናዎች እና meme ዎች እነዚህ ናቸው። በቀጣይ በሌላ ስፖርታዊ ጉዳዮች እስክንገናኝ ድረስ መልካም ጊዜ እመኛለሁ። ሰላም ሁኑ። መልካም ጊዜ።